የበለጠ በተከተልካት ቁጥር የበለጠ በፍጥነት እንደምትሮጥ ብነግርህስ? እንድትናፍቅህ የምታደርግበት መሳሪያ ቃላት ወይም text ወይም ደግሞ ልመና እንዳልሆነ ብነግርህስ? ነገር ግን ቁልፉ ያለው በአንተ ፍጹም አለመኖርና መጥፋት ውስጥ ነው። እስቲ አስበው፣ ልክ አንድ ሴት ከወንድ መራቅ ስትጀምር ሁሉም ወንድ ተመሳሳይ ነገር ያደርጋል። ይደነግጣሉ፣ ይለምናሉ፣ የበለጠ ለማግኘት ወደ በፊቱ ለመመለስ የማይፈነቅሉት ድንጋይ የለም። ዝም ማለትና መጥፋት የሞትና የህይወት ጉዳይ ይሆንባቸዋል። ነገር ግን stoic የሆነ ወንድ፣ ራሱን መቆጣጠር የሚችልና በምንም የማይበገር ወንድ መሄድ የመረጠን አካል አይከተልም። ይልቁንም ውሳኔውን ያጸናለታል። ሙሉ ለሙሉ ራሱን ያላቅቃል። ራሱን ከእንደገና ይገነባል። ከዛም የማይረሳ የሚናፈቅ አይነት ወንድ ይሆናል። ይህ ቪዲዮ እሷ እንድትናፍቅህ ብቻ ሳይሆን ካንተ በመለየቷ አንተን ባለመምረጧ እንድትጸጸት እንዴት እንደምታደርግ ጭምር ይነግርሃል። በዚህ ቪዲዮ ራስህን ከምንም አንስተህ እንዴት መገንባት እንዳለብህ፣ መቼም የማታገኘው አይነት ወንድ፣ ሁልጊዜም የምትናፍቀው አይነት ወንድ እንዴት መሆን እንደምትችል ከ stoicism እና ከ dark psychology እንመለከታለን። ይህን ጠንካራ ቤተሰብ እስካሁን ካልተቀላቀልክ subscribe በማድረግ አሁኑ ተቀላቀል። Like በማድረግም ቪዲዮውን ጀምር። አንደኛ፣ ዝምታ ትልቁ መሳሪያህ ነው። ካንተ የሆነ አይነት reaction ትፈልጋለች። አሁንም ድረስ በአንተ አይምሮ ውስጥ እንዳለች ማረጋገጫ ትፈልጋለች። ቃላቷ፣ ውሳኔዋ ሁሉ አንተን affect እያደረገህ እንደሆነ ማወቅ ትፈልጋለች። በእሷ ምክንያት እንደተጎዳህና ልብህ እንደተሰበረ ማወቅ ትፈልጋለች። ካለእሷ መኖር እንደማትችል፣ የእሷ አለመኖር እየጎዳህ እንደሆነም ማወቅ ትፈልጋለች። ግን አንተ ምንም አትሰጣትም። ምንም አይነት የድክመት ምልክት አታሳያትም። ትንሽዬ ነገርም ብትሆን ትንሽዬ post አታሳያትም። ዝምታ ብቻ። ከዛም ድንገት ከቃላት ሁሉ በላይ ያንተ ዝምታ መሰማት ይጀምራል። እንደ ዝምታ ሰዎችን የሚያስጨንቅ ነገር የለም። በተለይ ብዙ ጠብቃ ከነበር። ደግሞም ጠብቃለች። ምክንያቱም ካንተ በፊት የነበሩት ወንዶች ዝም የማለት አቅም አልነበራቸውም። ተለማማጭ፣ ለማኝ፣ ደካማ ነበሩ። እናም አንተንም ከነሱ ለይታ አላየችህም። ተመሳሳይ ነገር እንድታደርግ ነው የምትጠብቀው። ነገር ግን የፈለገችውን አትሰጣትም። በ dark psychology የማይታወቅ ነገር ሳቢ ነው ይባላል። አንተም ዝም ብለህ ስትጠፋ ስላንተ የምታውቀው ነገር አይኖራትም። ስለዚህ social media ህን ማየት ትጀምራለች። ጓደኞቿን ስላንተ መጠየቅ ትጀምራለች። በተለይ ተመሳሳይ ጓደኞች ካሏችሁ። ስለዚህ ራስህን ማብራራት አይጠበቅብህም። ትቶህ ለሄደ ሰው fight ማድረግ የለብህም። ራስህን አክብረህ መሄድ ነው ያለብህ። እናም ዝምታ እንዲያወራልህ መፍቀድ አለብህ። ምክንያቱም ትኩረት የሚያገኘው ትንሽ የሚናገር ሰው ነው። ሁለተኛ፣ ራስህን ማባበል አቁም። ልብህ ተሰብሮ ሊሆን ይችላል፣ ናፍቃ ሊሆን ይችላል። አይምሮህ ያሳለፋችሁትን ጊዜ ደጋግሞ እያሳየህ ጥሩ ጥሩን ብቻ እንድታስታውስ እያደረገህ ሊሆን ይችላል። አንተም ራስህን ከማከም ይልቅ በእነዛ ሀሳቦች ተታለህ ቁጭ ብለህ ልክ ፊልም ላይ እንዳለ ሰው ያለፈውን ጊዜ ትኖራለህ። ግን እውነታውን ስነግርህ ህመም ፍቅር አይደለም። የልብ ስብራት ስለሰማህ ብቻ ያን ያህል ፍቅር ውስጥ ነበርክ ማለት አይደለም። ህመሙ የሚመጣው በአንተ ደካማ መሆንና የአንተን ዋጋ እሷ እንድትወስንልህ ስለፈቀድክላት ነው። Stoic የሆነ ወንድ ግን ዋጋውን ያውቃል። ራሱን ቁጭ ብሎ አያባብልም። ሳይኮሎጂም እንደሚለው ሰዎች በጥንካሬ ይሳባሉ። ጠንካራ በሆነ ወንድ የማትሳብ ሴት የለችም። እናም ደካማ ሆነህ ካገኘች ውሳኔዋ ትክክል እንደነበር ይሰማታል። በተቃራኒው ግን ጠንካራ ሆነህ በዝምታ ረስተሃት ስታገኘህ ያኔ ነው የምትጸጸተው። ሶስተኛ፣ ለማሸነፍ ከፈለክ ተለይ። የበለጠ በተከተልካት ቁጥር የበለጠ እየራቀች ትመጣለች። የሰው ልጆች በቀላሉ የሚያገኙትን ነገር ብዙም ዋጋ አይሰጡትም። በተለይ relationship ላይ ብዙም ግድ የማይሰጠው ሰው ነው ብዙ power ያለው። ይህ እውነታው ነው። ነገር ግን አብዛኞቹ ወንዶች ይህን አያውቁም። ስሜታዊ ይሆናሉ፣ ሱስ ይይዛቸዋል። ትቷቸው የሄደን ሰው መለማመጥ መልሶ የሚያመጣላቸው ይመስላቸዋል። ታዲያ ግን stoic የሆነ ወንድ መለየት የፍቅር ማጣት ሳይሆን ራስን ማክበር እንደሆነ ይረዳል። ልክ ስትለይ የማይገኝ ስትሆን የበለጠ ተፈላጊ ትሆናለህ። ልክ መራቅ ስትጀምር ጉጉትን ትፈጥርባታለህ። የምታሸንፈው አንቀህ በመያዝ አይደለም፣ ይልቁንም ምንም እንዳልነበረ ስትተወው ነው። የምትለየው በንዴትና በምሬት አይደለም፣ ነገር ግን ዋጋህን ስለምታውቅ ነው። በዚህም መቼም የማትረሳ አይነት ወንድ ትሆናለህ። አራተኛ፣ ካለሷ ራስህን መገንባት ጀምር። ብዙ ነገርን አሳጥታ ሊሆን ይችላል። በራስህ ያለህን መተማመን፣ ለለውጥ ያለህን ጉጉት፣ motivation ህን ሁሉ ወስደው ሊሆን ይችላል። ይህን ሁሉ ነገር ማጣትህን ግን እንደ መጥፎ ነገር አትየው። ምክንያቱም መልሰህ ስትገነባው ከበፊቱ በእጥፍ የበለጠ ነው የምትሆነው። ዝም ብሎ የተሰራና ተሰብሮ የተሰራ እኩል አይደለም። ተሰብሮ የተሰራው በጣም ጠንካራ ነው የሚሆነው። Stoic ወንድ በስብራቱ ቁጭ ብሎ አያለቅስም። አንድ በአንድ ድንጋዮችን መደርደር ይጀምራል። በዝምታና በማይበገር መልኩ መገንባት ይጀምራል። ጂም መሄድ፣ አይምሮውን sharp ማድረግ፣ ግቦችን እያስቀመጡ እያንዳንዳቸውን tackle ማድረግ ይጀምራል። በተጨማሪም ያንን ስብራት እንደ ነዳጅ መጠቀም ይጀምራል። ያኔ ከአመት ከ2 ዓመት በኋላ የበፊቱ ራስህን እንኳን እስከማታውቀው ድረስ ትለወጣለህ። ሰዎች በለውጥ እንደሚሳቡት በምንም አይሳቡም።
ካለነሱ ብቻህን የት እንደደረስክ ሲያዩ ጸጸቱ አይለቃቸውም። በእነሱ ምክንያት ተሰብረህ አለመቅረትህን ሲያዩ ይህንን መቋቋም አይችሉም። ስለዚህ በዝምታ ራስህ ላይ ስራ። ውጤቱ እንዲናገር ፍቀድለት። ያኔ እንዳንተ የምትናፍቀውና የምትፈልገው ወንድ በዓለም ላይ አይኖርም። አምስተኛ፣ ምንጩን አቋርጠው። እስካሁን ተመልሳ መጥታ ላይሆን ይችላል። ነገር ግን በድብቅ እየተከታተለች post የምታደርጋቸውን እያየች አንዳንዴም like እያደረገች ነው። ሙሉ ለሙሉ እንዳትረሳት የምታደርገው ጥረት ነው። አንተ ግን ንቃ። ይህን የምታደርገው በአንተ ላይ አሁንም ኃይል እንዳላት ለማረጋገጥ እንደሆነ እወቅ። በፈለገችበት ጊዜ ብትመለስ እንደምትቀበላት ለማወቅ ይህንን ነገር እንደምታደርግ እወቅ። የራሷን ego ለማስጠበቅ እንጂ አንተን ፈልጋ አለመሆኑን እወቅ። ስለዚህ መቼም እንዳትወድቅላት፣ ዝምታህን እንዳትሰብር፣ text ላከች ብለህ እንዳታዋራት፣ energy ህን ትኩረትህን ፈጽመህ አትስጣት። ሙሉ ለሙሉ ተለይ። ስድስተኛ፣ ስሜትህን ተቆጣጠር። በፊት ስሜትህን የመቆጣጠር ኃይል ነበራት። የሆነ ነገር ስትልህ ወይም የሆነ ነገር ስታደርግ react ታደርጋለህ። ወይ ለቀናት ዝም ስትልህ ወይ ደረቅ text ስትልክልህ ስሜትህ ይነካል። አሁን ግን እንደዛ አይደለም። Stoic ስሜቱን ለማንም አሳልፎ አይሰጥም። ትልቁ ኃይል ያለው ስሜቱን መቆጣጠር ላይ እንደሆነ ይረዳል። ራሱን የሚቆጣጠር ወንድ በጭራሽ የማይጠበቅ ይሆናል። ራስን መቆጣጠር ጨዋታ ቀያሪ የሆነ ነገር ነው። አንድ ቃል ስትናገር ሁሉንም ነገር መቆጣጠር የምትችልበት መንገድ ነው። ልክ ጠቢቡ ሰለሞን እንዳለው ትዕግስተኛ ሰው ከኃያል ሰው ይበልጣል፣ መንፈሱንም የሚገዛ ከተማ ከሚወስዱ ይበልጣል። ስለዚህ ራስን መግዛት ተለማመድ። ለሁሉም ነገር react አታርግ። ራስን መቆጣጠር ስትጀምር ሁሉም ነገር መስተካከል ይጀምራል። ሰባተኛ፣ የማትገኝ ሁን። የት እንደምታገኝህ ታውቅ ነበር። ሁልጊዜም የምትገኝ ነበርክ። ቶሎ ትመልሳለህ፣ ቶሎ ትገኛለህ፣ ቶሎ ትኩረትህን ትሰጣለህ። ቀላል የሚገኝና የሚገመት ሰው ነበርክ። ነገር ግን የሚገመት ነገር ብዙም አይስብም። አሁን ግን ያስቀመጠችበት ቦታ አታገኝህም። Stoic ወንድ የሚለየው በአካል ብቻ አይደለም፣ ይልቁንም በስሜትና በሐሳብ ሳይቀር ሙሉ ለሙሉ የማይገኝ ይሆናል። የማትገኝ ስትሆን የበለጠ ተፈላጊና ተናፋቂ ትሆናለህ። ሰዎች ማግኘት የማይችሉትን ነገር አጥብቀው መፈለግ common psychology ነው። አየህ፣ ሁልጊዜ ኦንላይን ሆነህ የእሷን ነገር like እያረክ comment እያረክ ስታይህ ምንም እንኳን ባታወሩም አሁንም ድረስ እንደምታገኘህ ይሰማታል። ነገር ግን ርቀህ ራስህ ላይ ስትሰራና ካለሷ ማሸነፍ ስትጀምር ያኔ ነገሩ የተገላቢጦሽ ይሆንና እሷ አንተን መፈለግ መናፈቅ ትጀምራለች። ይህንን የምታደርገው ለጨዋታ አይደለም፣ ራስህን መገንባት ስላለብህ እንጂ። ስምንተኛ፣ የመጨረሻው step። አሁን ሁሉንም ጨርሰሃል። ራስህን ለይተሃል። ራስህን ገንብተሃል። የማይታወቅ ሌላ ሰው ሆነሃል። ታዲያ አሁንም መልሳ ልትመጣ ትችላለች። የበፊቱ አንተ እንደሆንክ ለማየት፣ እንደተቀየርክና እንዳልተቀየርክ ለማረጋገጥ። ነገር ግን ያ የምታውቀው አንተ የለም፣ ሙሉ ለሙሉ ተቀይሯል። ራሱን መቆጣጠር የሚችል የተረጋጋ፣ ራሱን የገነባ ሌላ ሰው ሆነሃል። አሁን ከዚህ ሁሉ በኋላ ወደ ሌላ ማየት መጀመር ትችላለህ። ከእሷ ስለተለየህ እሷን ለማስቀናት ሳይሆን ራስህን ገንብተህ ጠንካራ ስለሆንክ፣ የተሻለ ቦታ ላይ ስላለህ፣ ከእሷ በእጥፍ የተሻለች ማግኘት ስለምትችል ነው። አሁን በፍጹም ከአይምሯ ልትወጣ አትችልም። ካለሷ የት እንደደረስክ ስታይ፣ ከእሷ ከተሻለች ሴት ጋር እንደሆንክ ስታይ፣ ያኔ ያደረገችው ጥፋት መልሶ እንደ ጎርፍ ይመጣል። በፍጹም ልትረሳህ አትችልም። በየቀኑ ትናፍቃታለህ። ከአንተ አንድ text፣ አንድ የስልክ ጥሪ፣ አንድ ቃል ለመስማት የማትፈነቅለው ድንጋይ አይኖርም። ከሌላ ወንድ ጋር ራሱ ሆና ቢሆን አንተ መርሳት ከአንተ መላቀቅ አያስችላትም። ያኔ ከፈለክ መቀበል፣ ካልፈለክ አለመቀበል የአንተ ፋንታ ነው። እንደዚህ አይነት ምክሮችን ከፈለክ ይህንን ጠንካራ ቤተሰብ subscribe በማድረግ ተቀላቀል። እንዲሁም ቪዲዮውን like አድርግ። ሰላም ቆይ።